እግዚአብሔር ወጥቶ ከመቅረት እሱ ይጠብቀን። ውድና የተከበራችሁ የሁሉም ፍቅር ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ያው ከኔ ለየት ባለ ነገር ነው የመጣሁት ማለት ነው። እስከ ዛሬ እንደዚህ አይነት ነገር ፖስቼ አላቅም። ግን ያው እግዚአብሔር በያለንበት በምንሰማራበት በወጣንበት እሱ ይጠብቀን። ይሄንን የምታዩትን አደጋ እንግዲህ ባለንበት ሀገር እሳት ተነስቶ እህቶቻችን ሞተዋል። የሞቱም አሉ። እንደዛም ደግሞ ተርፈውም ያው በሞትም በአለመሞትም ናቸው ያሉት። እንግዲህ የሞቱትንም እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። እውነት በጣም ከባድ፣ በጣም ስደት በጣም ከባድ ነው። እዚህ ፎቶ ላይ እንደምታዩቸው እንግዲህ ሁለቱ ናቸው እንጂ የሞቱ ሶስት ናቸው። ግን እዚህ ጋር ሁለቱ ብቻ ናቸው ያው በየቦታው እየተዘዋወሩ ያሉት። እንግዲህ እንደዚህ እየነደደ የምታዩትን እሳት እዛ ውስጥ ተቃጥለው የሞቱ እህቶቻችን ናቸው እነኚህ ሁለቱ ማለት ነው። ሁሉም ነገር ቀሪ ነው። ሁሉም ነገር እርግፍ ብሎ ይሄዳል። መልክም ምንም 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 ሁሉም። ይቺ ዓለም በጣም ፈታኝ ነች። በጣም ከባድ ነች። ብዙ ነገር ይታሰባል፣ ብዙ ነገር እንሰራለን፣ ብዙ ነገር እናቅዳለን። ግን እኛ እንዳቀድነው ሳይሆን እግዚአብሔር እንዳቀደው ነው የምንሄደው ማለት ነው። ግን እኛ ብዙ እናስባለን፣ ብዙ ነገር እንላለን። ግን እግዚአብሔር ደግሞ ምን እንደሚያመጣብን ምን እንትን እንደሚለን አናውቀውም። እና ቤተሰቦቼ እንግዲህ ያው ባለንበት ሀገር ባለፈው ሳምንት ላይ እንግዲህ በጣም ከባድ የሆነ እሳት አደጋ ተነስቶ እንግዲህ ሶስት እህቶቻችንን አጥተናል በስደት። እንደዛም ሆኖ ደግሞ ከስድስት በላይ ደግሞ ያሉ ደግሞ ሆስፒታል አሉ። ያው በሞትም በአለመሞትም ላይ ናቸው ያሉት ማለት ነው። እና በጣም ከባድ ነው ውድ እህቶቼ ማለት ነው። እኔ አሁን ላስተላልፍ የመጣሁት የልጆቹን ፎቶም ያው በየቦታው እየተዘዋወረ ስለሆነ ነው እኔም የፖሰትኩት እንጂ የሰው ፎቶ ዝም ብሎ አይፖሰትም። ያው ግን ያው ቤተሰብም አውቀዋል፣ ምንም ሁሉም ነገር እንትን ተብሏል። ግን ከዚህ ውስጥ ሰው ይተርፋል ማለት ዘበት ነው። በጣም ከባድ፣ በጣም የሚከብድ፣ በጣም ብዙ ሱቆች ናቸው፣ በጣም ብዙ ቤቶች ናቸው የተቃጠሉት። ከባድ ነው ግን እውነት ስደት በጣም ከባድ ነው። በጣም ከባድ ማለት ነው። በስደት ደግሞ ቤተሰብ የልጅን ሞት ሲሰማ ደግሞ ምን ያህል እንደሚከብድ ማንኛችንም ሁላችንም እናውቀዋለን ማለት ነው። ልጆች ያላቸው እንደዛ እንግዲህ አንደኛዋ ልጅ አላት። ካሁን ካሁን እመጣለሁ እያለች ልትሄድ ብዙ እቅድ እያሰበች ባለው ሰዓት ነው እንግዲህ ይሄ ሁሉ ነገር የተፈጠረው። ኧረ በስመ አብ ከባድ ነው እውነት በጣም ከባድ ነው። በጣም የሚዘገንን ነው። ብቻ ቤተሰቦቼ እኔ አሁን ላስተላለፍ የመጣሁት እህቶቼ አብሶ ወደ ምግብ የምትሰሩ AC ስትጠቀሙ በጣም ረጅም ሰዓት AC ያችሁ አይብራ፣ ረጅም ሰዓት አይብራ። እውነት አሁን ላይ በአሁን ሰዓት ይሄን አመት ዘንድሮ በጣም ኃይለኛ ሙቀት ነው ያለው፣ ኃይለኛ ሙቀት ማለት ነው። እና ምግብም ስትሰሩ AC ም ስትጠቀሙ በጣም ረጅም ሰዓት መስራት የለበትም AC ው ራሱ ማለት ነው። AC መብራት የለበትም ረጅም ሰዓት፣ ለምን ከሙቀቱ ጋር እየጋለ ነው የሚመጣው ማለት ነው። እና ይሄም እሳት የተነሳው እንግዲህ ያው በ AC የተነሳ ነው። AC ፈንድቶ ነው እየተባለ ያለው፣ ግን እስካሁን ምንም ይሄ ነው ተብሎ ተጣርቶ የወጣ ነገር የለም። ግን ተጠንቀቁ እህቶቼ እምላችሁ ተጠንቀቁ። ምግብ የምትሰሩ፣ ብዙ ምግብ የምትሰሩ ልጆች አላችሁ። ውስጥ housemaid ውስጥ ሆናችሁ ሙቀቱ እንደዛ ነው። ኃይለኛ ሙቀት ነው። የዘንድሮ ሙቀት በጣም ኃይለኛ ነው። የትም ቦታ ላይ ማለት ነው። የትኛውም አረብ፣ ሰባቱም አረብ ሀገር ላይ ሙቀቱ ኃይለኛ ነው፣ የዘንድሮ ሙቀት ማለት ነው። እና ተጠንቀቁ ልላችሁ ነው ማለት ነው። እግዚአብሔር ወጥቶ ከመቅረት እሱ ይሰውረን እና እነኝን የመሰሉ ልጆች እንግዲህ መልክም ምንም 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 ቀሪ ነው። ይኸው ጥለውት ሄዱ። እንኖራለን እንግዲህ ተኝተን ተነስተን ወደ ስራ እንሄዳለን ብለው በተኙበት ነው እንግዲህ ይሄ ሁሉ ቃጠሎ የመጣው ማለት ነው። እና ባካችሁ እህቶቼ እምላችሁ ነው። አሁንም ደጋግሜ የምላችሁ AC ስትጠቀሙ፣ ምግብም ስትጠቀሙ፣ አሁን አብሶ ጋዝ ላይ ጋዙ ደግሞ ውጪ ከሆነ፣ ያው ብዙ ጊዜ ውጭ ነው የሚሆነው ጋዞቹ። በእርግጥ የሲሊንደሩ ማለት ነው፣ ያው መስሪያው ውስጥ ቢሆንም ሲሊንደሮቹ ውጭ ናቸው። ግን ቢሆንም ጋዝ ተጠንቀቁ፣ AC ተጠንቀቁ። አብሶ ይሄ window AC የሚባለው AC ግድግዳ ላይ የሚለጠፈው እሱን በጣም ተጠንቀቁ። እውነት እሱ በጣም ነው አደጋ የሚያመጣው ማለት ነው። አብሶ አሮጌ የሆኑ ከሆኑ በጣም ከባድ ነው። እና እህቶቼ ይሄን ልላችሁ ነው የመጣሁት ዛሬ። እውነት ሰሞኑን በጣም ከባድ ነበረ። በየቦታው ነው። በእርግጥ ወደ ኩዌት ነው ኳተርም እንደዚህ ወደ 50 ምናምን ሰዎች የሞቱ አሉ በዚህ በእሳት አደጋ ማለት ነው። የሚገርመው ደግሞ እዛ በተቃጠለ በማግስቱ እኛ ጋር መቃጠሉ ነው የሚገርመው ማለት ነው። ሰዓቱም ተመሳሳይ ሰዓት፣ የሚገርመው ግን ምን እንደሆነ አይደል ነው የእግዚአብሔር ታምር፣ ምን አይነት ታምር እንደሆነ አላውቅም። እና እግዚአብሔር ወጥቶ ከመቅረት እሱ ይሰውረን። ለቤተሰቦቻችን በሰላም ወደ ሀገራችን የምንገባበት፣ ተደስተው የሚቀበሉን፣ የእኛን ሀዘን ሳይሆን የእኛን ደስታ የሚቀበሉ ያርጋቸው እንጂ ካሁን ካሁን ልጆቼ መጡ፣ ካሁን ካሁን ልጄ መጣች፣ ካሁን ካሁን ልጆቼ መጡ ብለው በጉጉት የሚጠብቁ እናቶችን ከሰቀቀን እሱ ያውጣልን ነው ምለው ማለት ነው። እና በጣም ከባድ ነው ያለው ነገር። እና ባካችሁ እህቶቼ አሁንም ደጋግሜም ደጋግሜ የምላችሁ ያው ምግብ ስትሰሩ ጋዝ ተጠንቀቁ፣ AC ተጠንቀቁ ነው የምላችሁ። ለምን አሁን ላይ ያለው እንደ ሙቀቱ ያለው ታዩታላችሁ ሙቀቱን። ስለዚህ ተጠንቀቁ ነው የምላችሁ እህቶቼ። ሌላ ምን ይባላል? እና በጣም ከባድ ነው እውነት። እነኝህን የመሰለ ልጆች እንግዲህ ያው ወጥተው ቀሩ። በጣም ከባድ ለቤተሰብ ማመን። እንግዲህ አይተው ቤተሰቦቻቸውን ከወጡ እንኳ ቤተሰቦቻቸውን ያላዩ ልጆች አሉ። ተመልሰው ሳያዩዋቸው ማለት ነው። ተላቅሰው እንደወጡ እንግዲህ ተላቅሰው ደግሞ ይኸው ሬሳ ይቀበላሉ ማለት ነው። አስቡት እንግዲህ በሰላም ሰርቼ በሰላም ወደ ቤተሰቦቼ እመጣለሁ ተብሎ ተወጥቶ ቤተሰብ ደግሞ ሬሳ ሲቀበል ምን ትሉታላችሁ? አይከብድም? በጣም ከባድ፣ በጣም ከባድ ማለት ነው። እውነት በጣም ከባድ፣ በጣም ከባድ ነው። እና እግዚአብሔር ነፍሳቸውን በአጸደ ገነት ያኖርልን የሞቱትን፣ ያሉትንም ደግሞ እንግዲህ እግዚአብሔር ሽረቱን ይላክላቸው፣ መድኃኒቱን ይላክላቸው፣ እሱ ይደብሳቸው። ያው የሚለዩ አይደሉም፣ ሆስፒታል ውስጥ ያሉት የሚለዩ አይደሉም። ምንም እንዴትም ሆነ የሚለዩ አይደለም። Already አቃጥሏቸዋል፣ ለብልቧቸዋል። ይሄንን ከዚህ ውስጥ ራሱ መውጣት ራሱ ከባድ ነው እና በጣም ከባድ፣ በጣም የሚዘገንን ነበረ ሳምንት ያሳለፍነው። ግን ምን ይደረጋል እንግዲህ እግዚአብሔር ያመጣውን ምንም መመለስ ስለማይቻል እግዚአብሔር እንዳመጣው እሱ ይመልሰው ነው የሚባለው። ሌላ ምን ይባላል? እሱ ይመልስልን። እና ያለው ነገር በጣም ከባድ ነው። ስለዚህ ራሳችሁን ጠብቁ እህቶቼ። ሁልጊዜ የምላችሁ ራሳችሁን ጠብቁ ከእሳት፣ ከይሄ የሆነ የሚገጣጠም አንዳንድ ድስቶች አሉ። በጣም አሁን አሁን ላይ እንደውም ብዙ ጊዜ ብዙ ልጆች እያሳዩ ነው። እሱን ድስት በጣም ተጠንቀቁ። እና ይሄን ነው የምላችሁ ቤተሰቦቼ። እግዚአብሔር ከእንደዚህ አይነት ነገር እሱ ይጠብቀን። ለቤተሰቦቻችን በሰላም ወጥተን በሰላም ምንገባ ያድርገን።
በአዲስ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ አንድነት ያንጣልን ለሀገራችን። እግዚአብሔር ይጠብቃችሁ።